አላህ ሰሚ ነው። አላህ አዋቂ ነው። የአላህ መስማት እንደ ኸልቆች መስማት አይደለም። እንደኔና እንዳንተ ማይክሮፎን አስፈልጎ ድምፁ ከፍ አድርጎ ካልተናገረ የማይሰማ አይደለም። አላህ የአንዱ ድምፅ ሌላው ድምፅ አያስመልጠው። ዓለም በሙሉ ተሰብስቦ የሆነ ነገር ቢያደርግ ዓለም በሙሉ እንዳለ የተናገረውን ያሰበውን ያውቃል። አላህ የመርየም ተአምር ከልጅነታቸው ጀምሮ እንደነበረ አላህ ስብሓነሁ ወተዓላ በመርየም ላይ ከዒሳ ተአምር ላይ ከማሳየቱ በፊት መርየም ላይ ራሱ ተአምር አሳይቷል። የሚገርመው ሴትዮዋ ምንም አይነት ኩራት የሌላቸው የአላህ ባሮች እንዲህ ናቸው። ከየት መጣልህ ሲባሉ ምን ዒንዲላህ፣ ከአላህ ነው የመጣው። የሚሰግድን ሰው ማናገር የሚፈቀድ መሆኑን ያመለክታል። እየሰገደ ያለን ሰው ማናገር፣ ለምሳሌ እየሰገድክ አንተ እየጠበቅሁ ነው ብሎ መውጣት ማለት አንተ አትመልስም። የሚሰግደውን ሰው የምትነግረው ችግር አለ። እያሰገደ ያለውን ኧረ ሰው ውጭ ያለው ሰው ዝናብ እየመታው ነው አጠር አድርጉ ማለት ነው። የሰውን ልጅ የሚያስደስት ነገር ካገኘ ሶላት እየሰገደም ቢሆን አበስረው። ሐታ ንግግር እንኳን አፍህ ቢያዝ አላህን ማስታወስ ግን አታቆም። በውስጥህ ማስታወስ ራሱ አላህን ስብሓነሁ ወተዓላ ማስታወስ ማውሳት ነው የሚባለውና ለማለት። أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. فصل اللهم وسلم وبارك على المبعوث رحمة للعالمين سيدنا محمد وآله وصحبه وسلم أجمعين. أما بعد. የተከበራችሁ የአፍሪካ ቲቪ የምትከታተሉ፣ የተፍሲር ፕሮግራም በኢቅራ መስጂድ ላይ የሚካሄደውን የተፍሲር ፕሮግራም የምትከታተሉ ወንድም እህቶች፣ አባት እናቶች፣ ሌሎችም በተለያዩ የመገናኛ ቦታዎች ላይ የምንገናኝ ሁሉ፣ ዛሬ የምንነሳው ከሱረቱ አሊ ዕምራን ከ33ኛው አንቀጽ ላይ ተነስተን እንቀጥላለን። የዛሬው መነሻ ትላልቅ ሰዎችን ነው የሚያወራው። ትላልቅ ሰዎች ታሪክ ነው የሚያነሳው። ይሄ ቁርአን የሰው ልጆች ከምርጦች ጋር እንድንሆን ይገፋናል። ምርጦቹን እንደ ምርጦች ለመሆን ከምርጦች ጋር መዋል ያስፈልጋል። የምርጦችን ታሪክ ማወቅ ያስፈልጋል። የምርጦችን አርአያ መያዝ ያስፈልጋል። ምርጦች ዝም ብሎ መሆን አይቻልምና አላህ የመረጣቸው ሰዎች አሉ። ልክ እንደናንተ ሆነው አላህ የመረጣቸው ሰዎች አሉ ይለናል። ኢነላሃ አላህ እስጠፋ መረጣል። አላህ ማንን? አደመ አደምን መረጠ። አልሐምዱሊላህ የምርጥ ሰው ልጆች ነን ሁላችንም። ስለዚህ አባቱ ምርጥ የሆነ ደግሞ እሱም ምርጥ መሆን አለበት። ከአባቱ ፈለግ ወጥቶ የሚሄድ ልጅ ችግር አለው፣ ጉድለት አለው። አላህ ስብሓነሁ ወተዓላ እስጠፋ አደመ አደምን መረጠው፣ ወኑሐን ኑሕንም መረጠው። የአደም አይገርምም፣ የኑሕ ነው እንጂ። የኑህ ህዝቦች እኮ ኑህ የተወለዱባቸው ሰዎች በሽርክ በኩፍር ጭምልቅልቅ ያሉ ናቸው። ግን ከነዚህ መካከል ደግሞ ኑህን መዞ መረጠ አላህ። እነዚህ እንደ ግል ነው። አደም ምርጥ ናቸው፣ የምርጦች አባት ናቸው። አደም የመጀመሪያ ሰው ናቸው። አደም አላህ ስብሓነሁ ወተዓላ በእጆቼ የፈጠርኩህ ያለው ነው። መላኢካ ሱጁድ እንዲያደርጉለት የታዘዘ ነው። የሰው ዘሮች በሙሉ የነቢያቶች፣ የዓሊሞች፣ የሷሊሖች አባት እንዲሆን የመረጣቸው ሰው ናቸው። ተአምርም ታይቷል። እኛ አሁን በተለምዶው ወንድና ሴት አንድ ላይ ተኝቶ የሚፈጠር ትውልድ ነው ያለን። አደም ግን አባትም እናትም የላቸውም። ከጊዜ በኋላ ደግሞ ዒሳ መጥተው ያለ አባት ተፈጠሩ። ሐዋ ደግሞ ካለ እናት ተፈጠሩ። በቃ እነዚህ የአፈጣጠር ዘዴዎች አራቱ በጣም ዋናው ትልቁ በአባትና በእናት ነው። አደም በዚህ ጉዳይ ላይ ዋነኛውን የያዙ ምርጥ ናቸው። ኸለቅቱከ ቢየደየ ነው የሚላቸው። አደምን አላህ ስብሓነሁ ወተዓላ ከፈጠረ በኋላ ከመላኢኮችም የበለጠ አድርጎ ወዓለመ አደመ ልአስማአ ኩላሃ ሱመ ዐረደሁም ዐለ ልመላኢካ።
አደምን ፈኢማ የእትየነኩም ሚኒ ሁደን ፈመን ተቢዐ ሁዳየ ብሎ አስተማሪ እንዲሆኑ ትእዛዝ ሰጥቷል። አላህ አስተማሪ ነበሩ፣ ነቢይ ነበሩ። ነቢይ ነበሩ አደም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ነዓም ነቢየን ሙከለመን አላህ ያናገረው የላከለት መልእክት የላከለት ነቢይ ነበር ነው። አወሉ ረሱሊን ኑሕ፣ ሰው ከተበላሸ በኋላ የተሳሳተን ሰው አስተምር ተብሎ የተላከው ደግሞ የመጀመሪያው ኑህ ናቸው። ኑህ በጣም የሚገርመው ረጅም የዳዕዋ ጊዜ ያሳለፉ ሰዎች፣ ፈለቢሰ ፊህም አልፈ ሰነቲን ኢላ 50 ዓማ። ኑህ ዓለይሂ ሰላም የሰው ልጆች ሽርክ ላይ ከተዘፈቁ በኋላ ውጡ ብሎ እየታገሉ 950 ዓመት ነው የቆዩት። እድሜያቸውማ ከ1000 በላይ ነው። ኑህ ተፈትነዋል። በጣም ቅርብ ቤተሰቦች በሚባሉት ኩፍርን መርጠው ሚስታቸው አንዷ ኢለ ምራአተክ፣ ሌላው ልጃቸው የኩፍሩን መንገድ መርጦ ትልቅ ፈተና ቤተሰብ ላይ የሚመጣ ፈተና ነው። ቤተሰብህ ሲከፍር፣ ቤተሰብህ ቢድዓ ላይ ሲገባ፣ ቤተሰብህ ሲሳሳት ምን ታደርገዋለህ? ቆርጠህ አጥለው። ኑህ ትልቅ ፈተና አጋጥሟቸዋል። ግን አላህ ያንን በትዕግስት እንዳለፉት ሲያውቅ ረቢ ኢኒ መግሉቡን ፈንተሲር አሉት። ጌታዬ እኔ ጨርሻለሁኝ፣ ተጠቅቻለሁ፣ እርዳኝ አሉት። ፈፈተሕና አብዋበ ሰማኢ ቢማኢን ሙንሀሚር ወፈጀርና አልአርض ዑዩነን ፈልተቀ ልማኡ ዐላ አምሪን ቀድ ቁዲር አለ። ከላይ አሸንዳ ከታች ምንጭ አደረግንና ዓለሙን በሙሉ በውሃ አጥለቀለቅ ነው። የእሳቸው መርከብ ብቻ የያዘቻቸው ኸልቆች እንጂ ሌሎች በሙሉ በውሃ ሰመጡ። እስጠፋ አደመ ወኑሐን ወኢብራሂም አላለም። ወአለ ኢብራሂም ሁለት ቤተሰቦች ደግሞ እንደመረጠ ነገረን። የኢብራሂምን ቤተሰቦችና የዕምራንን ቤተሰቦች። ኢብራሂምን ብቻቸውን አይደለም፣ ኢብራሂም የምርጦች አባት ናቸዋ። እስማዒል የኢስሐቅ፣ ወአለ ዕምራን፣ ዕምራን ደግሞ የመርየም የዒሳ አባት ናቸው። ስለዚህ የኢብራሂምን ቤተሰብም የዕምራን ቤተሰብንም መረጥነ አላላህ። እንደ ቤተሰብ ሁለቶችን፣ እንደ ግለሰብ ሁለቶችን ነገረን። ሁላቸውንም የመረጥናቸው ዐለል ዓለሚን በጊዜው ከነበረው ዓለም በላይ ያደረግናቸው፣ ሐታ ላ የተዓዳ ወቅቱ ከጊዜው አልፎ ወደ ኋላ የሚመጡትን እንደ ረሱል ዓለይሂ ሰላቱ ወሰላም ያሉትን ሰዎች ይበልጣሉ እንዳይባሉ አይ ዓለሚ ዘማኒሂም ማለት ነው ይሉናል። አይ ዓለሚ ዘማኒሂም። ዙርየተን ባዕضሃ ሚን ባዕድ አንዱ ከሌላው የተዋለደ ዘር ሲሆኑ ኑህ የአደም ዘር ናቸው። ኢብራሂም የኑህ ዘር ናቸው። ከዚያ በኋላስ ኑህ ከአደም ከመጡ ኢብራሂም ከኑህ ከቀጠሉ ከዚያ ቀጥሎ ያለው ሰው ደግሞ በተለይ ነቢያቱ ከኢብራሂም ስር ነው የመጣው። ሐታ ሙሐመድ ዓለይሂ ሰላቱ ወሰላም ከአረቦች የተላኩት በእስማኤል ዝርያ መጥቶ የኢብራሂም ዘር ናቸው። ወላሁ አላህ ሰሚዑን ሰሚ ነው፣ ዓሊም አዋቂም ነው። ሰሚዑን ከሃዲያን ስም አጥፊዎች ጣዖታውያን ምን እንደሚሉ የሚሰማ ጌታ ነው። ኢነኒ መዓኩማ አስማዑ ወአራ አላቸው። ሙሳና ሃሩንን ወደ ፊርዓውን ሲልኩ ኧረ ያስቸግረናል ይሄ ሰው አምባገነን ነው። ኢነኒ መዓኩማ እኔ እኮ አብሬያችኋለሁኝ፣ አስማዑ ወአራ አስማዑ ማ የቁል ወአራ ማ የፍዓል የሚለውን እሰማለሁ የሚያደርገውንም እያየሁ ነው። ስፈልግ እጁን ስንክል አደርግላችኋለሁ፣ ስፈልግ ምላሱን አሰልላችኋለሁ። አትፍሩ። እናንተ ብቻ ማለት ያለባችሁ ሀል አዱልከ ነው። አላህ ሰሚ ነው። አላህ አዋቂ ነው። የአላህ መስማት እንደ ኸልቆች መስማት አይደለም። እንደኔና እንዳንተ መክሮፎን አስፈልጎት ድምፁ ከፍ አድርጎ ካልተናገረ የማይሰማ አይደለም። አላህ የአንዱ ድምፅ ሌላው ድምፅ አያስመልጠውም።
ዓለም በሙሉ ተሰብስቦ የሆነ ነገር ቢያደርግ ዓለም በሙሉ እንዳለ የተናገረውን ያሰበውን ያውቃል አላህ። ዓሊም የሰው ልጆች እውቀትና የአላህ እውቀትም እንደዚሁ የተለየ ነው። የሰው ልጆች እውቀት የማናቅ የነበርነን ዓለመ ልኢንሳነ ማ ለም ያዕለም ነው። ምንም የማናቅ የነበርነን እንዴት እንደምንበላ፣ እንዴት እንደምንጠጣ፣ እንዴት እንደምንጸዳዳ፣ እንዴት እንደምንኖር፣ እንዴት እንደምንናገር ያስተማረ ጌታ ነው አላህ። አማ ሁወ ዓሊሙን ዒልመን ላ ዩዳኒህ አሐድ። ኢዝ ቃለት እምራአቱ ዕምራን። እንዲህ እነዚህ ሰዎች ብሎ ጠቅለል ባለ መልኩ አውርቶ ማለፍ ሳይሆን የዕምራን ሚስት ያለችበትን ጊዜ አስታውስ። اذكر لهم قصة إذ قالت امرأة عمران። ምን አለች? رب ጌታዬ፣ إني እኔ نذرت لك ለአንተ ተስያለሁ፣ ما في بطني በሆዴ ያለውን محررا ነፃ ሲሆን፣ ነፃ ስትሆን አላለችም፣ ነፃ ሲሆን። ለአንተ ተስያለሁ ማለት በጊዜው የሚጠበቅ ቤተል መቅዲስ ነበረ። በቃ ትልቁ የዒባዳ ዘርፍ ቤተል መቅዲስ መስጂዱ አካባቢ ኸዳም መሆን ነበር። መስጂድ ደግሞ ኻዲም ለመሆን ወንድ ነው የሚያስፈልገው። ለዚህ ነው ሙሐረረን ያሉት ሴትዮዋ፣ ሙሐረረተን ሳይሉ። ሴት አትኸድምም እንደ መስጂድን? አዎ፣ ጠባቂ ያስፈልጋታል እንጂ ልትኸድም ትችላለች። ታጸዳለች፣ ግን በር ላይ ሆኖ እሷን ደግሞ የሚጠብቃት ያስፈልጋታል። ለጥበቃ፣ ለአገልግሎት፣ ለመስጂድ ለዚህ አይነት የሚሆነው ወንድ ነው። የሆነ ነገር ቢመጣ ሊከላከል የሚችል፣ ሊቋቋም የሚችል፣ ብቻውን ቢያድር የማይፈራ። እና ዕምራን ባለቤት ተስማማች ከጌታዋ ጋር፣ ቃል ገባች ለጌታዋ፣ እምወልደውን ይሄ ያረገዝኩትን የጸነስኩትን ልጅ ለአንተ አገልጋይ ብያለሁ፣ በውስጧ ወንድ ይሆንልኛል ብላ ነው ያሰበችው። እንዲያው ቦቲ ጫማውን አድርጎ በር ላይ ሆኖ ሊያስፈራራ የሚችል የሚከበር ወንድ ነገር የሆነ ነገር ነው የፈለገችው፣ ወጠምሻ ነገር። ፈተቀበል ሚኒ፣ እኔ ተስያለሁ፣ እኔን አንተ ነይቻለሁ፣ አንተ ተቀበለኛ አላህ አሉ ሴትዮዋ። ኢነከ አንተ አሰሚዑ ልዓሊም፣ አንተ ሰሚዑ አንተ ብቻ ነህ ሰሚው፣ አልዓሊም አንተ ብቻ ነህ አዋቂው። የላይኛው ሰሚዑን ዓሊም አለ፣ እዚህ ግን አሰሚዑ ልዓሊም አለ። ምንድን ነው? እንዳንተ የሚሰማ የለ፣ መስማት እንዳንተ ነው እንጂ፣ እውቀት እንዳንተ ነው እንጂ ማንም ይወዳደርሃል ለማለታቸው እኮ ነው ሴትዮዋ። ብቸኛው ሰሚ ማለት ሁሉ የማያመልጥህ፣ ብቸኛው አዋቂ፣ ሁሉን ነገር የምታውቅ ማለታቸው ነው። ሐስር አለው። ጁምላው ሙብተዳና ኸበሩ ማዕሪፋ ሲሆን يفيد الحصر ይላሉ ዑለማኡ ልበላጋ። إنك أنت السميع العليم። አሁን እንግዲህ እንዲህ እያሉ እየጠበቁ ቀኑ ተቆጠረ። ይሄ ዘበኛ ሊወለድ ነው ተብሎ፣ ይሄ ሸኽ እዚያ ኢማም የሚሆን ወላ የሚያስተምር ወላ ምን የሚሆን ብቻ ይወለዳል ተብሎ ሲጠየቅ ምጡ መጣና ሲወለዱ ሴት ናቸው። አላህ ምን አለ? ፈለማ ወضዓትሃ ስትወልዳት ሴት ሆነች ማለቱ አይደለ? ሴቱና ብቅ ስትል ቃለት ረቢ ኢኒ ወضዕቱሃ ኡንሳ፣ ጌታዬ እኔማ ሴት አድርጌ ወለድኳት እኮ፣ ሴት ሁና ተወለደች እኮ፣ ሴት ሆነችብኝ እንደማለት ነው። ይህንን ሴትን መጥላት መኮች ላይ ብቻ አይደለም የታየው። ይችም ሴትዮ ከበድ ብላቸዋለች። ኤዳ እንደማለታቸው ነው። ምን ልታገለግል ነው አሁን ይቺ? እንኳን ልትጠብቅ ጠባቂ የሚያስፈልጋት ሴት ሆነችብኝ እና ምን አደርጋለሁ ነው። አላህ በዚሁ መካከል ምን አለ? ወላሁ አዕለሙ ቢማ ወضዓት። አላህ የወለደችውን ያቄል እንዴ? ገና እኮ ሙሐረረን ስትል እኮ አይ አልገባሽም እንጂ ሙሐረራ ናት እያላት እኮ ነው። ወላሁ አዕለሙ ቢማ ወضዓት። እሱ ብቻ አይደለም፣ አላህ ማወቁ ብቻ ሳይሆን ለአላህ ልትነግር መነሳቷ ሳይሆን የገረመው ምን አለ አላህ? ወለይሰ ዘከሩ ከልኡንሳ አለ። እሷ የፈለገችው ወንድ ከሰጠኋት ሴት ጋር ሊወዳደር ቀርቶ ሊቀርብ የማይችል ሆኖ ማን ይበልጣል ማለት ነው? የተሰጠችው ሴት መርየም እኮ ናት። አሐዱ ኡሊል ዐዝም እኮ ልትወልድ ነው፣ የዒሳ እናት ልትሆን። አላህ በቁርአን ስዲቃ ያላት ሴት። ወለይሰ ዘከሩ አለዚ ካነት ተተመናሁ ወተጥሉብሁ ከልኡንሰ አልመውሁበቲ ለሃ፣ እንደተሰጠችው ሴት ፈጽሞ የማይቀርብ ሆኖ፣ አሃ ሴት ሁና ወንድን የምታስንቃለች ማለት ነው። በየጊዜው ነው ደግሞ። እዚያ መርየም ላይ ብቻ ያለቀ እንዳይመስልህ። ኧረ የዘንድሮ ሴቶችስ እንዲያው ከግማሽ በላይ ሳይሆኑ ይቀራሉ ወንዶችን የሚያስንቁ። አባቱን እናቱን በየቤቱ እያስቸገረ ያለው ወንድ ልጅ ነው ሴት ልጅ ነው? ወንድ ጫት ይቅማል። እንዲያም ካለ ደግሞ ሲጋራም ይጨምርበታል። ትምህርትማ ማለፍ ቀረ። በትምህርት የትምህርት የፋራ ነው። ይሄ ሰርቶ ተምሮ አባትን መርዳት ቤት ማሳረፍ፣ ኧረ የለም። መርጦ ነው ደግሞ የሚበላው። የሚገርማችሁ ይሄ የቀረበለትን አይበላም አሉ የዘንድሮ ልጅ። ሽሮ መብላት ቀረ አሉ። ሽሮ ምን ያመጣል ነው የሚሉት ልጆቹ። ቅጫም ነው ያሉት፣ ምንድን ነው ፎረፎር ነው አሉ። አየህ የዘንድሮ ልጅ፣ ላኢላሃ ኢለላህ። እንዲሁም ህፃን ልጆችን እኮ ማሳደግ ይቻላል። ጎረምሳ ልጅ ከግልምጫው ጋር ነዋ። ጫማውም ይሸታል። ጫማ ጣቢ ካልተቀጠረለት ደግሞ ለምን አላጠባችሁልኝም ብሎ ያዙ ይልቀቁኝ ነው የሚለው። አላህ ምን አለ? ወለይሰ ዘከሩ ከልኡንሳ። ሴት አሁን ያሉ ሴቶች ልጆች እኮ ይሻላሉ። ከትምህርት ቢወድቁ እንኳን እኮ ቤት ይጠርጋሉ። ወንድ እኮ ያደረበትን አንጥፎ ጠርጎ እንኳን መሄድ አልቻለም። አንዳንድ ሴቶችን አነሳና ሰውየው እነገሌት እነገሌት አለና ለው ካነት ኒሳኡ ከማ ዙኪርና አለ ለፉድለት ኒሳኡ ዐለ ሪጃል አለ። እኒህ የተነሱት እነ መርየም እነ ኸዲጃ እነ ዓኢሻ ከሆኑማ አለ፣ አይ እንደነሱ ያሉ ሴቶችማ ካሉ ከወንዶች ሴቶች ይበልጣሉ ብሎ መደምደም ይቻል ነበር ለማለት ነው። ለፉድለት ኒሳኡ ዐለ ሪጃል። እኔ የሆነ ሀገር ላይ ሴቶች አይሰሩም ነበረ ድሮ መስሪያ ቤት ብዙም አላየንም፣ በጣም በጥቂት ቦታ ካልነበረ። አሁን ሁሉም ቦታ ላይ ተገኝተዋል። እኔ የሆነ ጉዳይ ነበረኝና ቁጭ ብዬ ሰባት ነው ሰባት መስኮት አለ። ከሰባቱ መስኮት አምስቱ ሴቶች ነበሩ፣ ሁለቱ ወንዶች አሉ። እኔ ቁጭ ብዬ እያየሁ ሁለት ወይ ሶስቱ ሴቶች 10 10 ጉዳይ ጨረሱ። ወንዶቹ አንዱ ሁለት አንዱ ሶስት ጨረሱ። ምንድን ነው ጉዱ ብዬ ሳይ በኋላ እንዲያውም ጉዳዬ ከወንዶች ጋር እንዳይደርስብኝ ያ ረቢ ጌታ እነሱ ጋር እንዳታደርግብኝ አልኩኝ። የትም ቦታ ኮስተር ነው። ምን ሆኖ ነው የዘንድሮ ወንድ እንደዚህ የሆነው የነከተው ኃላፊነት የጎደለው? ወለይሰ ዘከሩ ከልኡንሳ ምን አሉ እሳቸው? ወኢኒ ሰመይቱሃ አሉ እሳቸው። ይሄ ወለይሰ ዘከሩ ከልኡንሳ ሚን መቃልላህ ነው፣ አላህ ነው ያለው ይሄንን ለኛ። ይቺ إني وضعتها أنثى ድረስ የመርየም አባባል ነው። والله أعلم بما وضعت وليس الذكر كالأنثى ይሄ የአላህ አባባል ነው። وإني سميتها مريم መርየም ብዬ ጠራኋት። መርየም በአረበኛ ምን እንደሆነ አላቅም። መርየም በእነሱ ምንድን ነው በአይሁዶቹ በዚህ በእስራኤሉ ቋንቋ ምን እንደሚባል አላቅም። መርየም ስም ነው እኛ የምናውቀው። መርየም ብያታለሁ። وإني أعيذها بك وذريتها من الشيطان الرجيم። ሴትዮዋ ኃይለኛ እኮ ናቸው። يا ربي እሷንም ሆነ ዘሯን ከዚህ እርጉም ሰይጣን በአንተ እንዲጠበቁ አድርጌያለሁኝ። ፈሩ ሴትየዋ። ወንድ ሆኖ አገር ያስከብራል፣ ሰፈርን ይጠብቅልኛል፣ ቤተል መቅደስ አገልግሎ አጅር ያስገኘኛል ያሉት ሳይሆን ሲቀር ሴት ስትሆን ይቺ ልጅ እኔ ምንም በማላረግላት ከሞትኩስ፣ አባቷ ከሞተባትስ ምን ሊበጃት ነው? ስለዚህ አንተው ጠብቅልኝ يا رب። أعيذها بك وذريتها من الشيطان الرجيم። አባትየው ሞቱ፣ ልጅ ሁነው ማን? ዕምራን። አራ የዚህን ትልቅ ሰው ልጅ ማን ነው የሚያሳድገው ተብሎ እጣ በጣ ሆነ። በእጣ እንጂ ማንም አይወስድም አሉ። ዘከርያ ኧረ እባካችሁ የእኔ ባለቤቴ አክስቷ ናት፣ የእናቷ እህት ነች እኔ ጋር ያለችው፣ ለእኔ ስጡኝ። በፍጹም ለአንተም ቢሆን አንሰጥም፣ እጣ ከደረሰህ ነው እንጂ። ፈተቀበለሃ ረቡሃ ቢቀቡልን ሐሰን። እጣው ሲጣል ለዘከርያ ደረሳቸው። ዘከርያ ሲደርሳቸው በጣም በሚያምር መልኩ ተቀበሏቸው። ማንን? መርየምን። ወአንበተሃ ነባተን ሐሰነን፣ ጥሩ አበቃቀል አበቀላቸው። ከአላህ ጋር አስተዋወቋት፣ ከጌታዋ ጋር አገናኟት። ዓለመሃ ቢረቢሃ ወሕቁቂህ። ወከፈለሃ ዘከርያ፣ ዘከርያን እንዲያሳድጋት እንዲንከባከባት አደረጋት አላህ። ወከፈለሃ ዘከርያም ተቀርቷል ቢተኽፊፍ። ከፈለሃ ዘከርያ أي صار زكريا كافلا لها፣ ከፊሏ ሆነ። ወከፈለሃ أي كفل الله إياها زكريا፣ ዘከርያ እንዲያሳድጓት አደረገ አላህ። كلما دخل عليها زكريا المحراب وجد عندها رزقا። ዘከርያ ወስደው ለማሳደግ በሚያደርጉት እንክብካቤ የሆነ ያለችበት ቦታ ገባ ብለው ሲያዩ የሆነ አዲስ ምግብ ያገኛሉ። አንድ ቀን ሁለት ቀን ዘመድዋ የአባቷ ቤተሰብ እያመጣ ይሆናል ምናምን እያለው ቢያልፉት አይ አልሆነም። ሁል ጊዜ ነው የሚለው። ኩለማ እኮ ነው የሚለው። كلما دخل عليها زكريا المحراب وجد عندها رزقا. أي رزق؟ በሰፈሩ የሌለ ወይን አካባቢው ከሌለ ወይን አለ። የግመል ወተት ከሌለ የግመል ወተት ያመጣል። ምንድን ነው ይሄ ነገር? قال يا مريم أنى لك هذا። ሲደጋገምባቸው አንቺ ልጅ ምንድን ነው ይሄ ነገር? ማን ነው የሚያመጣልሽ? ከየት ነው የምታገኘው? قالت هو من عند الله። አረ ከአላህ ነው የሚመጣው። ማንም የሚባል ሰው ያመጣልኝ የለም። ኧረ አላህ ዝም ብሎ ብድግ አድርጎ ይሰጣል። አዎ ይሰጣል። ምንድን ነው የሚከለክለው ነገር? አንድ የሚገርም ቂሳ ልንገራችሁ። ነቢ ዓለይሂ ሰላቱ ወሰላም ሲጾሙ ውለው ሳያፈጥሩ በዚያው ይቀጥላሉ። ሌሎች ሶሓባዎች እንዴ እርስዎ ታዲያ እንዲህ እያደረጉ እኛ ሳናደርግም እንዴ እርስዎ ብቻ ነዎት እንዴ ይህን የሚያደርጉት አሏቸው። አዎ እኔ ነኝ እንጂ ለእናንተ አይሆንም አሏቸው። ኧረ በፍጹም አትችሉም። እንችላለን። ኧረ እባካችሁ እኔ እኮ أبيت يطعمني ربي ويسقيني፣ እኔ እኮ ጌታዬ እያበላኝ እያጠጣኝ ነው የማድረው። ማታ ማታ እየበሉ ነው ማለት ነው። የሙሳ ሰዎች እዚህ ከተማ ግቡና አተሩ፣ ሽምብራው፣ ምኑ ምኑ በደንብ ነው ሲሏቸው ገቡና ሲያዩት አይ أنزل علينا مائدة من السماء፣ እኛ ይሄ ምናምኑ አንፈልግም። ኧረ አዎ እሺ ይኸው ጥሩ ነገር ምን መጣ? መን ወሰልዋ አመጣላቸው እኮ አላህ። መንና ሰልዋ አምጥቶ ሲል አይ የድሮ እንትን ይሻለናል፣ ያው ሽምብራው ባቄላው ይሻላል። وفومها وعدسها። አላህ የምነሕ ሊዕባዲህ ለባሮቹ ይሰጣል። በትንሽ ምክንያት አድርጎ ይባርክ ለክ።
كلما دخل عليها زكريا المحراب وجد عندها رزقا قال يا مريم أنى لك هذا قالت هو من عند الله إن الله يرزق من يشاء بغير حساب። አላህ ስብሓነሁ ወተዓላ ለፈለገው ሰው ያለምንም ገደብ ነው የሚሰጠው። በቃ ይሄን ያህል ይበቃሃል አይባልም። ዝም ብሎ ሊያፈስበት ይችላል። የርዙቁ መን የሻእ ቢገይሪ ሒሳብ። እነዚህ የቁርአን አንቀጾች በጣም የሚገርም፣ በተለይ የዚህን ቤተሰብ ትልቅነት የሚያሳይ ነው። መጀመሪያ የአላህን አዋቂነት በደንብ ነው፣ ሰሚነት በግልጽ ነው የነገረን። ሰሚዑን ዓሊም፣ አንተ ሰሚዑ ልዓሊም በሚል እዚያው ተቀራራቢ እኮ አያዎች ላይ አልሐሱ ዐላ ጠርድ ልኢዕጃቢ ቢነፍስ። ሁልጊዜ የሰው ልጆች የሆነ ነገር አላህ ኸይር ሲያመቻችላቸው፣ ደስ የሚል ነገር ሲያሰራቸው የበለጠ አንገታቸውን ደፍተው ወደ ጌታቸው ዝቅ ሊሉ ነው የሚገባቸው። ፈተቀበል ሚኒ እንደዚያ ነው የሚባለው። እምራአቱ ዕምራን ምን አለች? إني نذرت لك ما في بطني محررا። محررا ማለት እኔ ምንም ስልጣን የሌለኝ ነፃ ለሱ ላንተው አድርጌዋለሁኝ ማለቷ ነበር። تعبير موح فما يتحرر حقا إلا من يخلص لله كله። ለአላህ ነፃ ሆነ የምንለው ሁሉ አገልግሎቱ ለአላህ አድርጌያለሁ የሚችል ሰው ነው እንደዚያ ማድረግ የሚችለው። ويفر إلى الله بجملته وما عداه عبودية وإن تراءت في صورة الحرية። ሌላው የዕምራን ባለቤት በጣም አማኝ እንደነበሩ የሚያሳይ ዱዓ ነው ያረጉት። إني نذرت لك ما في بطني محررا فتقبل مني إنك أنت السميع العليم በሚል። فلما وضعتها የሚለው እናቶች በምጥ ጊዜ የሚያጋጥመቸውን ጭንቀትና ደግሞ ወንድ ነው ሴት ነው የሚለውን ሀምና ገም ይዘው መሄዳቸውን ነው የሚያሳየው። تشعر هذه الكلمة أن الأمة تتكلف الحمل، وإذا قدرنا أن هذا الطفل الذي في بطنها سيبقى 9 شهور وهي حاملة له في بطنها في أرق ما يكون من البدن، قائمة وقاعدة ومستيقظة ونائمة، فماذا تتصور من التعب؟ እንዲሁ የጽንስን ከእናት ጋራ ያለውን ግንኙነት ማሰብ የፈለገ ሰው ጽንሱ የሚቀመጥበት አካባቢ ምን ያህል በጣም ስስ ብልት፣ በትንሹ ሊጎዳ የሚችል፣ በትንሹ ሲነካ ሊያማቸው የሚችል አካባቢ ላይ ይሄንን ደግሞ ተጨማሪ ሸክም ያስቀምጣል። የዘንድሮ ልጆችማ 5 ኪሎ እየሆኑ መወለድ ጀምሩ አሉ። ድሮ ልጆች ትንሽ ትንሽ ነበሩ። ዘንድሮ ይመቸው በሚል ልጆቹን በደንብ ነው ለልጆቹ ያፋፋል የሚለውን ነው ሴቶች የሚወስዱት። ያ ጀማ ይወለድና በኋላ ይፋፋ፣ በፍጹም። ውጥር ብላ ልጅቱ ኪሎዋን ይዛ ብቅ ትብልክላለች። ያንን ልጅ ተሸክሞ 9 ወር መቀመጥ ደግሞ እንዳይነካው የፈለገው አደጋ ቢመጣ ሆዷ ላይ እጇን የምታደርገው። اعتذار الإنسان عند ربه إذا وقع الأمر خلاف ما أراد، كما في قوله تعالى: قالت ربي إني وضعتها أنثى። ያሰበው የተመኘው ያልሆነለት ሰው እንዴ እኔ አንተ ነበርክ ለአንተ ብዬ ነበር የነየትኩት፣ ካልፈለክ የራስህ ጉዳይ አላለችም። إني وضعتها أنثى፣ يا ربي እኔ ወንድ ይሆንልኛል ብዬ አስቤ ነበረ፣ ሴት ሆነችብኝ፣ ይቅርታ እንደማለት ነው። لا يستوي الذكور والإناث لا في الطبيعة ولا في الأخلاق ولا في المعاملة، بل هي ولا في الأحكام في بعض الأحيان. وليس الذكر كالأنثى ማለት ወንዱ እንደ ሴት አይደለም፣ ወንዱ እንደ ሴት አይደለም ማለት እንደ የበታች ናቸው ለማለት ቢታሰብ ኑሮ ወለይሰት ልኡንሳ ከዘከር ነበር የሚባለው። ዓክሱን ነው ግን አላህ ያለው፣ ወንዶቹ እኮ እንደ ሴቶች አይደሉም። ታዲያ ምን ማለት ነው? ሴትና ወንድ አንድ አይነት አይደሉም። አንድ ሰውዬ ሽምግልና ላይ ተቀምጠን እኔ ኡስታዝ እንደኔ እንድትሆን ብዬ ያላደረግኩት ሙከራ አልነበረኝም አለ። ኧረ አትሆንም መቼውም፣ አንተና እሷ አትመሳሰሉም። እንዴ እንዴት እንደዚህማ ከሆነ እኮ በቃ አንተም ወንድ እሷም ወንድ ሆናችሁ ማለት ነው። ቤቱ ደግሞ የሚያምረው ወንድ ወንድ ሲሆን ሴቷም ሴት ስትሆን ነው። እኔን ምሰይ ይላል። አትመስልም። እኔ የማስበውን በፍጹም እሷ የምታስበው ሌላ፣ አንተ የምታስበው ሌላ። ያ ማለት بقدر صلاح المربي يكتسب من يربيه من خلقه وصلاحه، وفي كفالة زكريا لمريم فضيلة تزيد من فضائلها። ሁልጊዜ አሳዳጊና አዳጊ የሆነ ነገር ይወራረሳሉ። ከዘከሪያ መርየም ስትፈጠር ራሱ አላህ ምርጥ ናት እንዳላት ሁሉ ከዚያ ደግሞ የአሳዳጊ መታደል የበለጠ ነበር የሆነው። በዚህ አጋጣሚ በዚህ ሙናሰባ ልጆቹ በያሉበት ወደ ትምህርት ቤት የገቡበት ሰሞን ነው። ምን አይነት ትምህርት ቤት የት እንደላካችኋቸው እናንተ ታውቃላችሁ። ልጆቻችሁን የት ላይ ነው ለማን ነው የሰጣችኋቸው? አያችሁ፣ አላህ የሚፈልጋትን ልጅ እንዴት አድርጎ ሊያሳድጋት እንደፈለገ ማን ጋር ያስገባት? ዘከርያ ጋር። አንተ ልጅህን ልትጠነቀቅለት ይገባል፣ ልትፈልግለት ይገባሃል፣ ልትመርጥለት ይገባሃል። የሚበላው የሚጠጣው የሚለብሰውን ከመጨነቅህ የበለጠ አእምሮውን የሚቀርጸውን ሰውዬ ነው ልትመርጥለት የሚገባ። እውነት አንተ በትክክል ከምታምነው ሰው ጋር ነው ልጅህን የወሰድከው? እውነት አንቺ አምነሽባታል ልጅሽን የሰጠሻትን ሴትዮ ወይስ ልላቀቅ ነው ሁዳ ተዋል ነው? የሚማሩበት ልጆች የሚማሩበትን ቦታ ሐታ የሚሸኛቸውን ሹፌር እንኳን አብሯቸው የሚውል ጓደኛ ምን እንደሆነ እንኳን ልትመርጡ ይገባቸዋል። በጣም ጥንቃቄ ያስፈልገዋል። بقدر صلاح المربي يكتسب من يربيه من خلقه وصلاحه። አስተማሪው፣ ዳይሬክተሩ፣ ትምህርት ቤቱ፣ ኢንስፔክተሩ፣ እዚያ ያሉት በሙሉ unit leader ኦቹ ያላቸው ጥሩ አኽላቅ ካለ እዚያ ቤት ያ ልጅ ጥሩ ተምሮ ነው የሚመጣው። አለበለዚያማ ካስተማሪው የሆነ መጥፎ ባህሪ ይዞ ቢመጣ ይገርምሃል። አንተ ምን እንዲማር ነው የላከው ታዲያ? ፊደል ብቻ መጻፍ ተምሮ እንዲመጣ ነው አካሄዱ? የማይሰግድ ሙስሊም መምህር ካለ ልጅህ ባይሰግድ እነ teacher ገሌ እንኳን አይሰግዱም እኮ በዚህ እድሜያቸው ይላል ልጁ። أعظم الشكر لرزق الله سبحانه وتعالى معرفة العبد بأنه من الله تعالى። የሰው ልጅ የአላህ ባሪያዎች ጅንም ይሆን ሰው ለአላህ ስብሓነሁ ወተዓላ ትልቁ ምስጋና ከሱ መሆኑን ማወቅ ትልቅ ነው። ጤናህ፣ ሀብትህ፣ የመጣልህ እውቀትህ፣ ስልጣንህ ከአላህ የመጣ ነው ብለህ ካወቅ ፈቅድ ሸከርተ። አሊ ኢብራሂም ከዚያ ቀጥሎ ያሉትን አሊ ዕምራን ብሎ አልፎ አልፎ መነካካቱ እነዚህ ሰዎች ብቻ ናቸው ለማለት አይደለም። የእነዚህ መሰሎች ሁሉ የዚህ አባሎች ናቸው ለማለት ነው። ስለት መሳል የሚቻል መሆኑንም የሸሪዓ ዑለማዎች ከዚህ ተምረዋል። እንዴት ያለ ስለት? በማታቀው ነገር ፍየል አርግዛ ታያታለህ። ይቺ ፍየል ያረገዘችውን ተስያለሁ ትላለህ። ላይኖር ይችላል።
ቅጠል ሆዷን ሞልቷት ሊሆን ይችላል፣ ወላ ሰብታ ሊሆን ይችላል፣ አላረገዘችም ሊሆን ይችላል። በምን ታውቃለህ? ሁልጊዜ ኢነከ አንተ ሰሚዑ ልዓሊም የሚለው የአላህን ስብሓነሁ ወተዓላ ባህሪያቶች ስትገልጽ ሴትዮዋ ኢነከ አንተ ሰሚዑ ልዓሊም፣ ኢነከ አንተ ሰሚዑን ዓሊም ሳትል አሰሚዕ ያለችበት በእኔ በኩል የመስማት የተሟላ አቅም ያለህ አንተ ብቻ ነህ፣ ሌላው ደካማ ነው፣ ግማሹን ቢሰማ ሌላውን አይሰማም ለማለት ነው። ጠንካራ ኢማን ነበራት። ልጄን መርየም አልኳት። ሕፃን በተወለዱ ጊዜ ወዲያውኑ ሰባተኛ ቀን እዚህ አካባቢ ነው ስማቸው መጠራት ያለባቸው። ሲጠራም ደግሞ በአካባቢው የተለመደ በአካባቢው የሚታወቅ ስም መሰየም ጥሩ ነው። መርየም የሙሳ እህትም መርየም የሙሳና የሃሮን እህትም መርየም የምትባል እንደነበረች ቁርአን ነግሮናል። يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا። أخت هارون የሃሩን እህት አሏት መርየምን ዒሳን በወለደች ጊዜ። እንዲህ የሃሩን እህት ለምን አሏት ስንል እዚያ መርየም የምትባል ነበረች፣ በዚያ ስም ነው፣ ወይም ደግሞ በዒባዳ እንደ ሃሩን ስለነበረች ዓቢዳ ማለት ነው የፈለገች ይሉናል። دلالة على أن للأم تسمية الولد إذا لم يكن يكره الأب። ሌላው ደግሞ ሴት እናት አስሉ ስም ማውጣት የአባት ነው። ግን እናትም ልታወጣ ትችላለች። እናትም ከተስማማች፣ አንተን አባት ከተስማማ እናት ያወጣችው ስም ሊቀጥል ይችላል። إني سميتها مريم አሉ ሴትዮዋ። ለልጆች ገና ሲወለዱ ትልቅ ሲሆኑ ሲጎረምሱ ሳይሆን ገና ሕፃን ሁነውም ዱዓ ማድረግ ያስፈልጋል። በቃ አንተ ላይ አማና ወድቀዋል፣ ያ ረቢ ደግሞ አንተው ጠብቅልኝ እንጂ አቅም የለኝም ብሎ ወደ አላህ ጥበቃ ስር ማስደረግ ተገቢ ነው። مشروعية إعاذة الإنسان أبناءه بالله عز وجل من الشيطان الرجيم ومن شر الخلق وإني أعيذها بك وذريتها من الشيطان الرجيم። እንግዲህ የተፈጠረችውስ አለች እሷ ገና ወደፊት ልትወልደው የምትችለውን ወደፊት የሚቀጥለውን ልጅ አለው። ግን በነገራችን ላይ የመርየም ልጅ ዒሳ ብቻ ናቸው። ዒሳም አልወለዱም። ስለዚህ እዚያው ነው የቆሙት ይባላል። አንበተሃ ነባተን ሐሰነን፣ ልክ የሰው ልጅ ቡቃያ ተንከባክቦ እንደሚያሳድግ አትክልቱን በየቤቱ እሳቸው ደግሞ ያን ያህል ተንከባክቦ ያሳደጓት ለመሆን አንበተሃ አበቀሏት ይላል። የሰው ልጅ የሚያድገው በአላህ ስብሓነሁ ወተዓላ ትእዛዝ ነው። በማብላት በማጠጣት ምናምን አይደለም። ማዳበሪያ በመስጠት አይደለም። አላህ ስብሓነሁ ወተዓላ ሁወ አለዚ ዩንቢቱሃ ነባተን ሐሰና ኩለማ ደኸለ ዐለይሃ ዘከርያ ልሚሕራብ። የመርየም ተአምር ከልጅነታቸው ጀምሮ እንደነበረ አላህ ስብሓነሁ ወተዓላ በመርየም ላይ ከዒሳ ተአምር ላይ ከማሳየቱ በፊት መርየም ላይ ራሱ ተአምር አሳይቷል። ስለዚህ የዒሳ ተአምርን አሚን ብሎ እንዲቀበል ለማህበረሰቡ ትልቅ መልእክት ነበረው። ምን ተአምር አዩ እሳቸው? ኩለማ ደኸለ ዐለይሃ ዘከርያ ልሚሕራብ ወጀደ ዕንደሃ ሪዝቃ። ስለዚህ ይቺ ሴትዮ አላህ የመረጣት ሴት ነች። ለትልቅ ነገር ተመርጣ ልጅ ይዛ ብትመጣ ባለግሽ ከወንጀል ነው ከዚና ነው የወለድሽ ብላ ልትጠረጠር የማይገባት መሆን ያሳይታል። ስለዚህ አላህ ስብሓነሁ ወተዓላ ለባሮቹ የተለያዩ ተአምሮቹን ሊሰጥ የሚችል መሆኑን በግልጽ እናያለን። የሚገርመው ሴትዮዋ ምንም አይነት ኩራት የሌላቸው የአላህ ባሮች እንዲህ ናቸው። ከየት መጣልህ ሲባሉ ምን ዒንድላህ፣ ከአላህ ነው የመጣው። ኩለማ اعترف بربه زاده الله سبحانه وتعالى. لما كان الرزق لم يأت به بشر ولم يسع فيه السعي المعتاد قالت هو من عند الله. አላህ አግርቶት ነው፣ በአላህ ኃይል ነው የመጣልኝ አሉ መርየም። ሁናሊከ በዚህ ጊዜ አለ አላህ፣ ሁናሊክ እዚያ ቦታ ላይ ደዓ ጠራ ለመነ። ማን? ዘከርያ። ዘከርያ ለመነ። ረበህ ጌታውን ለመነ። ማስታወስ ያስፈልጋል። ቃል አለ ሲለምን፣ ረቢ ጌታዬ፣ ሀብሊ ሚን ለዱንከ ዙርየተን ጠይባ፣ ካንተው የሆነ እንደዚች ልጅ ያማረ ጥሩ ልጅ፣ ጥሩ ቤተሰብ ስጠኝ፣ ጥሩ ዝርያ ክለቅልኝ። እንዲህ መስጠት የምትችለው አላህ ለምን እኔ እስቀልቼ ደርቄ ቀራለሁኝ? هب لي من لدنك ذرية طيبة إنك سميع الدعاء፣ አንተ ዱዓን ሰሚ ነህና እባክህ አላህ ጥሩ ዝርያ ጥሩ ቤተሰብ ስጠኝ አሉት። فنادته الملائكة መላኢካ ጠራቸው። وهو قائم يصلي في المحراب ሚሕራብ ላይ እየሰገዱ يا زكريا أن الله يبشرك بيحيى አላቸው። አላህ ያንተ ልጅ ደግሞ ወንድነቱ፣ ጾታው፣ ኧረ ጾታው ብቻ አይደለም ስሙ፣ ኧረ እሱ ብቻ አይደለም እድሜውም የሚቆይ መሆኑን፣ የሕያ ማለት የሚቆይ ረጅም እድሜ ያለው ማለት ነው። ዘከርያ አላቸው አላህ፣ አላህ የሕያ በሚባል ልጅ ያበስረሃል። ወንድ ነው፣ እድሜውም ይቆያል፣ ያድጋል። ሙሰድቀን የሚያረጋግጥ ሲሆን ቢከሊመት ሚን አላህ ከአላህ በሆነ ትእዛዝ፣ ወሰይደን መሪ ሲሆን አለቃ ሲሆን፣ ወሐሱረን ከሴት ጋር ግንኙነት ማድረግ የማይችል ሲሆን፣ ወነቢየን ሚን ሳሊሒን ነቢይም ሲሆን ሚን ሳሊሒን የሆነ ለወደፊቱ ብዙ የሚያስጨንቅህ አይደለም። أعيذها بك وذريتها من الشيطان الرجيم የማያስፈልገው ዕዳውን የጨረሰ ልጅ። قال رب ዘከርያ ጌታዬ አሉ፣ أنى يكون لي غلام ለእኔ ልጅ እንዴት ይኖረኛል? بمعنى ولد ማለት ነው እዚህ ላይ። وقد بلغني الكبر ሽምግልና ጣራው ላይ ደርሶ ሽምግልናዬ ጣራው ላይ ደርሷል። وامرأتي عاقر ሚስቴ ደግሞ መሃን ሁና እስካሁን መውለድ የሚባል ነገር ያላየች። قال كذلك قال كذلك الله يفعل ما يشاء ልክ እንደዚሁ አላህ ስብሓነሁ ወተዓላ አንተም ሽማግሌ ሁነህ ሚስትህም ደረቅ ሁና ትወልዳላችሁ። አላህ የፈለገውን ማድረግ የሚችል ጌታ ነውና። አሁን በጣም ገርቶላቸዋል አይደል? አላህ አሁንም ቀጥለው ጥያቄ ያቀረቡ። አንዳንድ ሰው እኮ የሆነ ሐጃ ሲወጣለት ኧረ እኔ ኧረ ይበቃኛል ወንድሜ አላህ እንዳይቆጣብኝ፣ ምን ቤት ስጠኝ ብለህ ቤት አገኘህ አይደል? መኪና ስጠኝ በለው ምን ችግር አለው? ኧረ ቤት ከሰጠኝ ምን አነሰኝ? አንዱ ሼህ እያወሩኝ የሆነ ነገር መንገድ ላይ እያለን ማውራት ጀመሩ። እያመመኝ ምናምን እያሉ እየነገሩኝ በኋላ አብሬ በጎን እየሄድኩኝ ቀጥ አሉ። ምን ሆነው ነው አነቃቸው ወላ ትን አላቸው ብዬ ዘወር ስል ዝም አሉ። ገረመህ አይደል አሉኝ። አዎ። ኧረ ይሄ አላህ እናቴ ለማን እየከሰስከኝ ነው ብሎ እኮ ቢቀጣኝ ብዬ ፈርቼ ነው አሉ። አላህ እኮ እንደዚህ አይደለም። አላህ ገፉሩ ረሒም ተዋቡን ሐኪም ሁወ ረሕማኑ ረሒም። እሱን የሚያውቁት ይሄው። ቀጠሉና ጥያቄ አመጡ። ቃለ ረቢ ጀዐል ሊ አያ፣ ኧረ አላህ እንደምወልድ ምልክት ንገረኝ። آيتك ألا تكلم الناس ثلاثة أيام إلا رمزا፣ እንደምትወልድ ምልክቱ ልጁ የመወለዱ ምልክት እድሉ ትክክለኛ መሆኑን የሚያሳይህ 3 ቀን አትናገርም ሰዎችን በጥቅሻ እንጂ በኢሻራ እንጂ። إلا وحيا وإيماء أو إشارة أو تحريك الشفتين باللفظ من غير إبانة بصوت፣ በአይንህም በጥቅሻም በምናምንም በምልክት እንጂ አታወራም፣ ዝግት ታረጋሃለሁ አላቸዋ።
واذكر ربك كثيرا። በዚያን ጊዜ እንግዲህ እድሉ አለህና ጊዜው ስላለህ አላህን በብዛት አስታውሰው። وسبح بالعشي والإبكار፣ ማታም ጧትም ከሰዓትም አላህን ስብሓነሁ ወተዓላ አጥራው። እንዲህ የፈለገውን ማድረግ የሚችል፣ ምንም የመውለድ እድል የላችሁም ብላችሁ በእናንተ በሰውኛ አስተሳሰብ ተስፋ የቆረጣችሁትን ልጅ የሚሰጥ ጌታ ነው። በፈለገው በዚህ መልኩ ከፈለግክ ደግሞ ምልክት ይሄው እንዲያደረግኩ አደርግልሃለሁኝ ታገኘዋለህ አላቸው። هنالك ማለት أي في ذلك المكان الذي وجد فيه زكريا ذلك الرزق عند مريم سأل ربه وناداه نداء خفيا قال رب هب لي من لدنك ذرية طيبة إنك سميع الدعاء። ሱረቱ መርየም ላይ ذكر رحمة ربك عبده زكريا إذ نادى ربه نداء خفيا፣ በድብቅ ነው የጠሩት ማለት ነው። قال رب إني وهن العظم مني واشتعل الرأس شيبا ولم أكن بدعائك رب شقيا። ሸብቻለሁ፣ ጠጉሬ ነዷል፣ ሸምግያለሁ፣ አጥንቴ ደክሟል። ግን አንተን ለምኜ አጥቼ ስለማላቅ ጌታዬ እባክህ። وإني خفت الموالي من ورائي وكانت امرأتي عاقرا፣ ከኋላዬ ይህንን እኔ የማስተምረውን ነገር ይወርሳሉ የምላቸውን ነገር ፈርቻለሁ። በአግባብ የሚወጡት አልመሰለኝም። ስለዚህ ይህንን የማስተምረውን ነገር ሊያስቀጥል የሚችል ልጅ እባክህ ስጠኝ፣ ሚስቴም መሃን ናት። ቢሆንም فهب لي من لدنك وليا፣ እኔን የሚወርስ ልጅ ስጠኝ አሉት። يرثني ويرث من آل يعقوب፣ እኔም ብቻ የሚወርስ ሳይሆን የያዕቁብ ቤተሰቦችን አስተምሮት የሚወርስ ወራሽ ልጅ ስጠኝ አሉት። واجعله رب رضيا፣ ያንተን ትእዛዝ ሙሉ በሙሉ አሚን ያለ፣ ወይም واجعله رب مرضيا፣ رضيا ማለት بمعنى المرضي، فعيل بمعنى مفعول፣ አንተ ዘንድ የተወደደ አድርገው። በዚህ ጊዜ ነው فنادته الملائكة مصدقا بكلمة من الله፣ ከአላህ በሆነ ቃል በሚወለድ ልጅም የሚያረጋግጥ ሲሆን ማለት መርየምን ማለት ሊሆን ማነው ዒሳን ለማለትም ሊሆን ይችላል። ወይም የአላህን ቃል የአላህን ትእዛዝ የሚያከብር ለማለትም። حصور أي ممتنعا من قرب النساء፣ ለስሜት የማይገዛ፣ ስሜት የማያውቀው፣ لانقطاعه لعبادة الله። እንዴት ይሄ ሆኖ ልጅ ሊኖረኝ ይችላል? ሙግታቸው የሳቸው ምልክቱ ይሄን ነው። قال زكريا يا رب اجعل لي علامة تدل على وجود الولد مني፣ እኔ አሁን ትወልዳለህ ያልከኝን ነገር ምልክት ስጠኝ። قال العلامة التي تدلك أنك ينحبس لسانك፣ ምላስህ ይያያዛል፣ فلا تستطيع النطق أو مخاطبة الناس إلا إشارة مدة 3 أيام بلياليها። ምንም ታመህ ምናምን እኮ አይደለም፣ ዝም ብሎ ዝግት ያደርግሃል። ታዲያ واذكر ربك وسبح بالعشي والإبكار። هنالك دعا زكريا፣ ዘከርያ ዱዓ አደረጉ። ነቢይ እኮ ናቸው። ነቢይም ቢሆኑ አላህን ይለምናሉ። ስለዚህ ሁሉም ኸልቅ አላህን ከመለመን አይብቃቃም። هنالك دعا زكريا ربه። ሕክማ አንተ የተደሰተ ሰው፣ አላህ የሚወዳቸው ሰዎች፣ ዒባዳ የሚደረግበት አካባቢ ላይ ስትሆን ዱዓ ካደረግክ የበለጠ ልትመሰጥ ትችላለህ። በተለይ ደግሞ ይቺ ልጅ ከየትም የመጣበት የማይታወቅ ሪዝቅ እየበላች ሲያገኙ እንዲህ የሚያቀማጥል ጌታ እያለኝ ብለው ወደሱ ዒባዳቸውን ልመናቸውን ማድረጋቸው አጋጣሚዎችን መጠቀም ተገቢ መሆኑን ያመለክታል። የሰው ልጅ ልጅ ስጠኝ፣ ቤተሰብ ስጠኝ፣ ዙርያ እንዲበዛልኝ ብሎ ይጠይቃል። ሷሊሕ ነው መጠየቅ ያለባቸው። ሌባ ልጅ ቢወለድ ምን ይጠቅመሃል? ዱርዬ ሶላት የማይሰግድ ሱብሂ የሚያሳልፍ ልጅ ቤት ይዘህ ምን ትጠቀማለህ? በአላህ ذرية طيبة ነው፣ ذرية صالحة ነው መለመን ያለባቸው። هب لي من لدنك ذرية واجعله رب ረዲያ። ምክንያቱም ልጅ በዚህ መልኩ ከመጣ ለራሱ ብቻ አይደለም ለቤተሰቦቹም ይጠቅማል። ነፈዐ ዋሊደይህ። هب لي من لدنك ذرية طيبة። ሰበቦችን ማድረግ ተገቢ ነው። ዱዓ ባታደርግም ይመጣልህ ነበር። ሞኝ፣ ለምንድን ነው የማታደርገው? ውሃ አጠገብህ ስላለ ካልተንቀሳቀስክ፣ እጅህን ካልሳብክ መጥቶ ይጠጣል አንተ ጋር። ሰበቦችን መስራትን መተው የሰነፎች የመጨረሻ የሰነፎች ምክንያቶች ናቸው። رب اجعل لي آية ከአላህ ጋር የፈለከውን መጠየቅ ትችላለህ። አንዳንዱ እንዲህ ሱአል አደብ ነው፣ እንዲህ አታድርግ፣ እንዲህ፣ ኧረ በፍጹም። እንዲህ ከሆነማ ይሄም መሆን ይቻላል ብሎ ማነጻጸር የሚቻል መሆኑን ነው። ሁናሊከ ደዓ ዘከርያ ረበህ። መርየም ጋር ያንን ነገር ተአምር ሲያዩ አላህ በእኔም ብሸመግልም ሴትዮዋ የምትወልድ ባትሆንም አላህ ተአምር ሊያሳየኝ ይችላል በሚል ጠየቁ። ሚን ለዱንከ ማለት ሁሉም ነገር ከአላህ ስብሓነሁ ወተዓላ የሚሆን መሆኑን በይፋ ለመንገር ነው። እሱን እየለመኑት ከአንተ ዘንድ ብለው መናገራቸው የበለጠ ከአንተ ጋር ሌላ ማንንም አልጠይቅም ለማለት የሚያሳምን ቃል መጠቀማቸው ነው። የሚሰግድን ሰው ማናገር የሚፈቀድ መሆኑን ያመለክታል። የትኛው ነው? ምን የሚለው ነው? እየሰገደ ያለን ሰው ማናገር፣ ለምሳሌ እየሰገድክ አንተ እየጠበቅሁ ነው ብሎ መውጣት ማለት ነው። አንተ አትመልስም። የሚሰግደውን ሰውዬ ብትነግረው ችግር አለ? እያሰገደ ያለውን ኧረ ሰው ውጭ ያለው ሰው ዝናብ እየመታው ነው አጠር አድርጉ ማለት ይቻላል። የት ነው እንደሱ የሚል የለም የቁርአን እዚህ? ፈናደቱ ልመላኢካ ወሁወ ቃኢሙን ዩሰሊ ፊ ልሚሕራብ። የሰውን ልጅ የሚያስደስት ነገር ካገኘ ሶላት እየሰገደም ቢሆን አበስረው። የጠፋ ነገር ተገኘ፣ እየሰገደ ነው አባትህ፣ ኧረ አባዬ ያ የጠፋው ነገር ተገኝቷል በለው። እንደሱም ይላል። የትኛው ነው እሱ? ፈናደቱ ልመላኢካ ወሁወ ቃኢሙ ዩሰሊ። አላህ ስብሓነሁ ወተዓላ የሚያቅተው ነገር እንደሌለ ቃለ ከዛሊከ አላሁ የፍዓሉ ማ የሻ። እንዴት ይሆናል? ለምን ይሟገታሉ? መጀመሪያ ጠይቀው እሳቸው። የሰው ልጅ ማረጋገጫ ነገር እስቲ አሳዩኝ ብሎ ቢጠይቅ ወንጀል ያለመሆኑን ያመለክታል። ነቢዩላህ ኢብራሂም እኮ አሳየኝ እንዴት እንደምትቀሰቅስ አሉት። አወለም ትኡሚን አላቸው። አንዳንዱ ሰው ይህንን ታሪክ የሚሰማ ሰው ኢብራሂም እኮ እስከዚህ ይሸክኩ ነበር ሙቶ መነሳትን ብሎ ጠየቃቸውና እዚያው አናገራቸው። አወለም ትኡሚን ቃለ በላ ወላኪን ሊየጥመኢነ ቀልቢ። ምክንያቱም ማየት እንደ መስማት አይደለማ። ሙቷል ተብለህ የምትነገረውን ስታየው የበለጠ አይደል የምታምነው? ሊየጥመኢነ ቀልቢ። እንደዚያ ከሆነማ በቃ የሚቀጥለውን ፊልም ተከታተል አላቸውና እንዲህ አርግ እንዲህ አርግ አረጋቸው፣ አሳዩ። ኸላስ። أن الله كما يمنع نفوذ الأسباب مع وجودها فإنه يوجدها بدون أسبابها. ምልክቶቹ እንዳትናገር ማድረግ ነው። ኢላ ረምዛ። በሌላ አባባል በምልክት ምልክት እንደ ንግግር ይቆጠራል የሚል ነገር አለ እዚህ ቦታ ላይ። ለምሳሌ ይችን ሚስትህን ፈታሃታል አለው ቃዲ። አንዳንድ ሰው በጣም ይተናነቀውና ለመናገር በጣም ይበሳጭና ምን ይላል? ቃዲው ስለፈቱ ብሎ እቺ ሴትዮ የዚህ ሰውዬ ሚስት ናት። ምን አባቷ መቼም ትሁን እንጂ እንደማለት ነው። በቃ አላ ቱከሊመ ናስ ሰላሰተ አያሚን ኢላ ረምዛ፣ በረምዝ ነው የምትናገረው ማለት ምልክቶች። እንዲያውም አንድ ሼክ ምን እንዳለን ታውቃላችሁ?
የሰው ልጆች የሚግባቡበት 80% ምልክት ነው አለኝ። እዚህ ኮርስ ላይ እኮ አስቀምጦ እያስተማረን ነው። ኧረ ያ ጀማ ምላስ ነው እንደዚህ። አይ ምላሴ ለተራው ነገር ነው አለ። ሁሉ እንቅስቃሴ ነው። አሁን የሰውየው ሩጫውን መፍጠኑን በምንድን ነው የሚገልጸው? እየሮጥኩ ነው እያለ ነው። በፍጥነት መቆጣቱን ከመናገሩ ይልቅ በምልክት የሚገልጸው ቁጣ እኮ ነው የሚበልጠው አይደል? እምቢታውን፣ ታዛዥነቱን ምናምን። ስለዚህ 80% በእንትን ነው አለ፣ ሉገተል ጀሰድ ይባላል። የአካል ቋንቋ፣ የሰውነት ቋንቋ፣ የእንቅስቃሴ ቋንቋ የሚባለው። እዚህ ምን አለ አላህ? ألا تكلم الناس ثلاثة أيام إلا رمزا واذكر ربك። የሚገርማችሁ ሐታ ንግግር እንኳን አፍህ ቢያዝ አላህን ማስታወስ ግን አታቆም። እንዴ አላህን ማስታወስ ይቻላል እንዴ ሳታወራ? አዎ፣ ذكر الجنان وذكر اللسان፣ በውስጥህ ማስታወስ ራሱ አላህን ስብሓነሁ ወተዓላ ማስታወስ ማውሳት ነው የሚባለውና ለማለት ነው። وسيدا وحصورا ونبيا من الصالحين دليل على جواز إطلاق السيد على من ساد من الناس። ሰይድ የሚለው ቃል ከአላህ ሌላ إنما السيد هو الله፣ አላህ ነው ሰይድ የሚባለው የሚለው ሐዲስን ይሄ ይባላል። ሰይድ ማለት የሚቻል መሆኑን ለሌላ ሰው። ነቢዩ ዓለይሂ ሰላቱ ወሰላም ለሐሰን ምን አሉ? إن ابني هذا ይሄ ልጄ አሉ፣ የልጅ ልጃቸውን سيد ሰይድ ነው አሉ። በሁለት ቡድኖች መካከል ያለውን ያስታርቃል ሲሉ ሰይዱን አሉ። ያ ስለተባለ ግን ረሱል ሰለላሁ ዐለይሂ ወሰለም በተነሱበት ቁጥር ሰይድን ካላመጣችሁ እያላችሁ አዛ አታድርጉ። ለምሳሌ ሶላት አልኢብራሂምያ ሲቀራ اللهم صل على محمد وآل محمد ነው። على سيدنا محمد አለ የለማ። እሳቸው በሉ ይሉ የለም እንደ ምን ቸገረ? ሲፈልጉ እኮ إن ابني هذا سيد ብለዋል። قوموا لسيدكم ብለዋል። أسأل الله ربي بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.